ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ነበር። ብፁዕነታቸው ኢትዮጵያ ውስጥ በመንበራቸው ላይ ለ3 ዓመታት ቆይተዋል። የደርግ መንግስት ወድቆ ኢህአዴግ አገሪቱን ከተቆጣጠረ ከጥቂት ወራት በኋላ ከአዲሱ መንግስት ባጋጠማቸው ፖለቲካዊ ጫና መንበራቸውን ለቀው ነሐሴ 28 ቀን 1983 ዓ.ም ከሀገር ወጥተው ለ26 ዓመታት በአሜሪካ በስደት መቆየታቸውም ይታወሳል። ብፁዕ ወቅዱስ አቡነ መርቆሪዎስ በኢትዮጵያ የፖለቲካ ለውጥ መምጣቱን ተከትሎ ሐምሌ 25 ቀን 2010 ዓ.ም ወደ ሀገራቸው ተመልሰዋል። ብፁዕ ወቅዱስ አቡነ መርቆሪዎስ በሕክምና ሲረዱ ቆይተው በ84 ዓመታቸው የካቲት 24 ቀን 2014 ዓ.ም ምሽት ነበር ከዚህ ዓለም በሞት የተለዩት። በዛሬው ዕለትም የብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ከፍተኛ የመንግስት የስራ ኃላፊዎች፣ የውጭ ሀገር የኦርቶዶክስ ሃይማኖት አባቶችና በርካታ ምዕመናን በተገኙበት ግብዓተ መሬታቸው ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አቡነ መርቆሪዎስ ወደ ሀገራቸው ከተመለሱ በኋላ ለ3 ዓመት በቅድስት ሥላሴ ካቴድራል አብረን ኖረናል፣ ጓደኛሞች ነን ሲሉ ሀዘናቸውን ገልጸዋል። ብፁዕነታቸው ካፋቸው ክፉ የማይወጣቸው መልካም አባት ነበሩም ብለዋል አቡነ ማትያስ።
ከአፋቸው ክፉ አይወጣም። በእውነቱ ክፉ አይወጣም። ሰውን አያሙም። መጥፎም ቢሆን ማንሳት አይፈልጉም። መጥፎ ነገርም ቢኖር እና በጣም ቀና ሰው ነበሩ። ታላቅ አባት ነበሩ። የመከራ ጊዜም እንግዲህ ጊዜም ቢሆን የመከራ ጊዜ እየተከታተለ ነው የሚመጣው እና ወደ አምላካቸው ተጠርተዋል። ሁላችንም የማንቀርበት ጠብቀን ነው የምንቀበጠው። ተራ እየጠበቀን ነው ያለ ነው እና ተራቸው ደርሶ ወደ የማያልፈው ዓለም መጀመሪያውና ጥንትና ፍጻሜው መቼ እንደሆነ አይታወቅም። ወደማያልፈው ዘላለማዊ ወደሆነው ሕይወት ከዚህ ከመከራው ዓለም፣ ከዚህ ከአስቸጋሪው ዓለም፣ ከዚህ ከአሳዛኙ ዓለም ወደ አምላካቸው ወደ ዘላለማዊ ሕይወት ሄደዋል።
በአቡነ መርቆሪዎስ ስርዓተ ቀብር ላይ የተገኙት የተለያዩ ክልል ሀገረ ስብከት ሊቀ ጳጳሶች በአቡነ መርቆሪዎስ ሕልፈተ ሕይወት የተሰማቸውን ልባዊ ሐዘን ገልጸዋል።
በእግዚአብሔር ልዩ ቅዱስ ፈቃድ ሲጠሩ ከባልደረቦቻቸው ከ13ቱ ጋር ተመርጠው ሲመት የተቀበሉባት ሀገረ ስብከት የመጀመሪያይቱ አልረሷትም። እስከ ሞት ድረስ ተመላልሰው በሀሳብም አልተለዩዋትም።
ገድልየኒ ተጋደልኩ ሃይማኖቴኒ አቀብኩ በፍሬኒ ፈጸምኩ። ገድሌን ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ አስጠብቄያለሁ፣ ሩጫዬን ጨርሻለሁ ብለው ሲሄዱ ይህ ከሰማዕቱ ጋር ያለው ቁርኝትና ከዛም ዕለት ጀምሮ እስከ ዛሬዋ ዕለት ድረስ ያለው የበዓል አከባበር ድባብ ደግሞ ከሲመቱም ከሚጠቱም የበለጠ ልዩ ምርታ ስላለው እግዚአብሔር የተመሰገነ ይሁን።
በሃይማኖታዊ አገልግሎት ውስጥ አብረዋቸው የቆዩ የሃይማኖት አባቶች አቡነ መርቆሪዎስ አፋቸው ክፉ እንደማይወጣ ይመሰክራሉ። ክፉ አለመናገር ዝም ማለትም ሃይማኖትን ያጠነክራል ይሉ ነበር ሲሉ አብረዋቸው ያገለገሉ አባቶች ይናገራሉ።
አርምሞ ተአግሶ ተአቅብ ሃይማኖተ፣ ዝም ማለት አለመናገር ሃይማኖትን ያጠነክራል፣ ሃይማኖትን ከፍ ያደርጋል እያሉ በየጉባኤ ቤቱ ይህን ሳይዘምሩ በስብሰባ ላይ፣ ይህንን ሳይናገሩ በስብሰባ ላይ አይቀሩም ነበር። ሆኖም ግን አሁን ዛሬ እሳቸው መጨረሻቸው አርምሞን ይዘው ዛሬ በአርምሞ በብሕትውና ዘግተው አንደበታቸውን ዘግተው አንደበታቸውን ቆልፈው ከክፉ ነገር ከመጥፎ ነገር ሁሉ ተአቅቦ አድርገው አርምሞ ተአግሶ ሲሉ ገና በወጣትነታቸው ነበር አርምሞ እያሉ የነበርና ዛሬ ግን ፈጽመውት ወደ እግዚአብሔር መንግሥት ሄዱ።
ብፁዕ ወቅዱስ አቡነ መርቆሪዎስ የቤተ ክርስቲያኗ ትምህርት የሆኑትን አቋቋም፣ ድጓና ዝማሬ መዋጽት በላቀ ሁኔታ የተማሩ መሆናቸውን የሕይወት ታሪካቸው ይናገራል።